እኛ የቤተ ክርስቲያኒቷ ወጣት ድሮ ሕፃን የነበረን አሁን አድገን እና
ጌታ ይመስገን።
ደስ ብሎናል ጋሼ እርስዎን ለመጠየቅ
እሺ፣ እግዚአብሔር ይባርካችሁ። እኔም ደስ ብሎኛል። እግዚአብሔር ይባርካችሁ። በመጠየቃችሁ በመጎብኘታችሁ በእውነት እግዚአብሔር ይባርካችሁ። እሺ።
እንዴ ባምታራ
ግን አንድ ነገር ላውራችሁ። ክርስቶስ ለምን መጣ ብትባሉ ሁላችሁም የምትሉት ነገር አለ። መጽሐፍም ከሚለው አንድ ነገር ወስዳችሁ የዲያብሎስን ስራ ሊያፈርስ አይደል፣ ህይወት ሊሰጥ። እና አንድ ቀን ሲያወሩ በጣም ውስጤ ሞልቶ እስከ ዛሬ ያልጠፋ ነገር አለ። ክርስቶስ አንድ ነገር ሊያሞላ ነው የመጣው። የሰው ልጅ በበደሉ በኃጢአቱ የጎደለው ክብር ነበር እና ሰው ጎደሎ ነበር በነገራችን ላይ፣ እና ያን ጎደሎ ነገር ነው የሞላው። እና ክርስቶስ ሲመጣ ይሄ ጎደሎውን ክብር ነው የሞላልን። ለዚህ ነው ከሙላቱ ተቀበልን አይደል? እና በጸጋ ላይ ጸጋ ተሰጥቶናል እና በመካከላችን አደረ ብሎ አንድ ቀን ሲያወሩ በጣም የገረመኝ ግን ማውራችሁ ክርስቶስ ለምን መጣ ከተባለ ጎደሎ የነበረውን የዳዊትን ክብር፣ በእግዚአብሔር ፊት መቆም የማይችለውን ዳዊትን ሊያቆም እኛን ሊያቆም ነው። እና ይሄ በጣም እሳቸው ሲያወሩ ውስጤ የቀረ ነገር ነው እና በጣም ድንቅ አባት ናቸው።
ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም።
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
ከባድ የሚባል
ከባድ የሚባል ነገር አታውቅም፣
ትልቅ የሚባል አልችልም
ነገር አልችልም የሚል ቃልን አታውቅም።
ምንም መጣ አልደነግጥም።
ምንም መጣ
ስለዚህ
ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ።
ከባድ የሚባል
ከባድ የሚባል ነገር አታውቅም፣ ትልቅ የሚባል ነገር አልችልም የሚል ቃልን አታውቅም።
አልችልም የሚል ምንም መጣ
ምንም መጣ ብለህ አትደነግጥም።
ስለዚህ
ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ አመልክሃለሁ።
ስለዚህ ዝም ብዬ
ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ
ጨለማው ከብርሃኔ
ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም።
ጨለማው ከብርሃኔ
ጨለማው ከብርሃኔ በላይ አይደለም፣ ሕመሜ ከመድኃኒቴ በላይ አይደለም።
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው
እግዚአብሔር ነው መድኃኒቴ።
በመንፈሱ
ስሆን የያዝኩት ጥያቄ ከእጄ አጣሁት ፈልጌ ፈልጌ
የፊቱን
የፊቱን ፈገግታ መልኩን ሲያሳየኝ እንኳን ራሴን ሳትኩኝ።
ለካ ለካ
ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ አጠገቤ።
ለካ ለካ
ሃሌሉያ